ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። የተለያዩ መረጃዎች ይዘናል። መረጃዎችን በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ወደ እናንተ እያደረሰን አብረናችሁ እንቆያለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁን ሁኑ። በለጠ፣ የዚህን ክፍለ ጊዜ መረጃዎች ለተመልካቾች እናድርስ። በአንተ በኩል ያስካቸው መረጃዎች በቀጥታ ወደ ማቅረቡ ለፍ።
ጥሩ በላይ፣ እንግዲህ በዚህ ሰዓት ስንመጣ ምን መረጃዎች ይዛችኋል የሚሉን አድማጭ ተመልካቾቻችን ካሉ ራያ አካባቢ ያሉትን መልካም ዜናዎች ማስቀደም ነው የምንጀምረው። በደጋማው አካባቢ፣ የራያ ቆቦ ደጋማው አካባቢ ወደ ግዳንና ወደ አንጎት በሚያዋስኑት አካባቢዎች ላይ ጥሩ ነገሮች እንዳሉ ነው እየሰማን ያለ ነው። ለረጅም ጊዜያት ምናልባት ለ20 ቀናት አካባቢ በህወሓት ቁጥጥር ስር የነበረው ምንዴና ተብሎ የሚጠራው አርበት አካባቢ ያሉ ቦታዎች አሁን ዛሬ ረፋዱ ነፃ መውጣታቸውን ነው የሰማነው። በዚህም እንግዲህ የመልክዓ ምድር ሁኔታው እጅግ አጋዥ ስለሆነ ሌሎች ተጨማሪ ወደ ቀይ አፈርና ወደ በረሃ ማርያም፣ ወደ ጀመዶ ያሉ አቅጣጫዎች ላይ አሉታዊ አዎንታዊ ተጽዕኖ ይኖረዋል ተብሎ ይገመታል። ተኩለሽ እንደዚሁ ወጣ ገባ ሲባልባት የነበረች አካባቢ ነበረች። እሷም በከፊል ነፃ መውጣቷን ነው እየሰማ ነው ዛሬ ረፋድ። አስሜላ፣ አባሆይ ጋራ የሚባሉትም ቦታዎች እንደዚሁ እነዚህም በወገን ስር ቁጥጥር ስር መግባታቸውን ነው እየሰማ ነው። እንግዲህ የደጋማው አካባቢ ያለው እነዚህ አካባቢዎች ነፃ መውጣታቸው ለራያ ለቆላው ብቻ አይደለም። ምናልባት በተለዋዋጭ ሁኔታ ሌላ ነገር ካልመጣ በስተቀር አሁን ይህንን መረጃ እየሰጠን ባለንበት ሰዓት የእነዚህ አካባቢዎች ነፃ መውጣት ወደፊት የሚወስነው ብዙ ነገር ነው። ደጋማውን የዛታና የኮረምን የወፍላን አካባቢዎች፣ ፊት ለፊት ያለውን የአለማጣ እና የግራ ካሶ ተራሮችን፣ እንዲሁም ወደ ታች ደግሞ ቆላማው የራያ ሜዳ ላይ፣ በተለይ ራያ ቆቦ ሜዳ ላይ ያለውን አጠቃላይ ሁኔታ የመወሰን እድሉ ሰፊ ነው ይህ አካባቢ ነፃ መውጣቱ ብለውናል የመረጃ ምንጮቻችን። በአንጻሩ በታችኛው በኩል እንግዲህ የራያ ቆቦ ሜዳማ አካባቢዎች ላይ በዋናው መንገድ የጎብዬን መስመር ካልውሃ ወደ ጎብዬ እና በቀኝ በኩል ደግሞ በምስራቅ አቅጣጫ ከወርቄና ከዞብል ተራሮች አንጻር ብዙ የተለየ ነገር የለም ብለዋል። በጎብዬ ዙሪያ አሁንም ከባድ ጦርነት እየተደረገ መሆኑን ነው እየሰማ ነው። በዚህ ሰዓት ግን ብዙ የተለወጠ ነገር የለም። በወርቄና ዞብል አቅጣጫዎችም ብዙ የተለወጠ ነገር የለም። ሙሉ ጦርነትም ላይባል ይችላል። ወርቄ አካባቢ ያለውን ሁኔታ ስንመለከተው አልፎ አልፎ ነው የተኩስ ድምጽ የሚሰማው። ሙሉ ጦርነት እየተደረገበት ባለው አካባቢ ግን ወገና ጠቃሚ የሚባሉና ወታደራዊ ጠቀሜታቸው ላቅ ያሉ ስፍራዎችን መቆጣጠሩን ነው እየሰማ ነው። በዛው ወደ አፋር አካባቢ ስንሄድ ደግሞ በላይ የአሳዳ ተራሮች የወገን ኃይል በቁጥጥር ስር ውሏል የሚል መረጃ ነው የምናገኘው። ይሄ እንግዲህ በዚህ ግንባር ህወሓት ጦርነት ከጀመረ ሁለተኛ ቀኑ ነው። በሁለተኛ ቀኑ ግን ያው በመልሶ ማጥቃት ራሱን የተከላከለው የወገን ኃይል አሳዳ ተራሮችን በቁጥጥር ስር አድርጓል የሚሉ መረጃዎች ነው እያገኘን ያለ ነው። እነዚህ ተራሮች ለመቆጣጠር ለረጅም ጊዜ የተገነቡ ሶስት ምሽጎችን በመስበር በርካታ ታጣቂዎችን ከጥቅም ውጭ በማድረግ ነው የሆነው። እንግዲህ ይሄ የአፋር የጸጥታ ኃይሎች በብዛት የነበሩበት አካባቢ አሁን በመደበኛ ሰራዊቱ ቁጥጥር ስር ሆኖ ነው እንግዲህ መደበኛ ሰራዊቱ ነው እያደረገ ያለው የሚል መረጃ ነው ያገኘ ነው። እንግዲህ በተለይ እነዚህ አካባቢዎች ደግሞ እንደ መልክዓ ምድራዊ የኢትዮጵያ መከላከያ ሰራዊት
መደበኛ ሰራዊት ሲባል ያው መከላከያና ከዛ ባለፈ የመከላከያ ደጋፊ የሆኑ የተለያዩ የክልሉ የጸጥታ ተቋማት።
ልክ ነው ማለት ነው። በላይ
መደበኛ ሲባል ምናልባት የክልሉ ፖሊስ ብቻ አለመሆኑንም ለመግለጽ ነው።
አዎ፣ መደበኛ ማለት ስናወራ እንግዲህ ያው የመከላከያ ሰራዊት እንደማለት እና ያው አሁን ይሄ ጦርነት ያለው ከፌዴራል መንግስቱ አንጻር የተለያዩ ክልሎች የተለያዩ አደረጃጀቶች ሊሳተፉ ይችላሉ። ግን መከላከያ
በበላይነት የሚመራው መከላከያ ሰራዊት
ያው መደበኛ የወገን ኃይል ተብሎ ሊጠራ የሚችለው እሱ ነው እና ይሄ ነው እንግዲህ እነዚህ አካባቢዎችም ሲታዩ እንግዲህ በተገማች ሁኔታዎች መናገር አስፈላጊ ከሆነ ከብዙ ቦታዎች ወደ መቀሌ እና ወደ ትግራይ መሀል አካባቢዎች ለመሄድ ከብዙ ቦታዎች በጣም አጭር እርቀት ላይ ያሉት እነዚህ አካባቢዎች ናቸው። እቅድ እንደዛ ነው ወይ አይደለም ወይ፣ ወደዛ የመሄድ ሁኔታ ይኖራል አይኖርም የሚለው እንዳለ ሆኖ ግን በሁኔታ ስታይ ግን አሁን ይሄ አካባቢ ከመቀሌ በ37 ኪሎ ሜትር፣ ከውቅሮም እንደዚሁ ከ100 ባነሰ ኪሎ ሜትር የሚገኙ አካባቢዎች መሆናቸውን መረዳት ያስፈልጋል። ይህ አካባቢ እንግዲህ በግራ በኩል ያለውን የአንደርታና የራያ አካባቢዎች ላይ በቀኝ በኩል ያለውንም በተለይ ወደ አዲግራት አካባቢ ያሉ እንቅስቃሴዎች ላይም የራሱ ተዛምዶ ሊኖረው ይችላል። በታችኛው በዚህኛው በአፋር አፋርና አማራ ክልል የሚዋሰኑባቸው አካባቢዎች በራያ በኩልም ይሄ ፎኬሳ ተብለው ከፎኬሳ ተራራ ወርደው ወደ አፋር ለመንቀሳቀስ የሞከሩ የህወሓት ታጣቂዎች እንደዚሁ እንዲመለሱ ተደርጓል። እርምጃ ተወስዶባቸው አሁን ተራራማው አካባቢ ላይ ብቻ ነው ያሉት፣ ከእንቅስቃሴ ተገድበዋል የሚል መረጃ አብሮ አለ። ሌላው ወደ ተንቤን ሄደን ተንቤን አካባቢ ሳምረ ተብላ የምትጠራው አካባቢ ከአበርገሌ እዛ አካባቢ የነበሩ ወደ 11 የሚሆኑ ወጣቶች ለወገን ኃይል እጅ ሰጥተዋል። እነዚህ ከአሁን በፊት እንግዲህ የአገው ነጻነት ሰራዊት እየተባለ የሚጠራ ጋር ለ3 ወራት ቆይታ አድርገው የነበሩ እና እንግዲህ ባለፈው ብዙዎቹን አበርገሌን ለቆ ሲወጣ የህወሓት ታጣቂ በትኗቸው ሄደ። አሁን ራሳቸውን ወደዚህ አምጥተው እጅ ሰጥተዋል የሚል ነገር አለ። እንግዲህ እነሱም እዛ አካባቢ ያሉትን ነገሮች መረጃ ሰጥተዋል ተብሏል። ሌላው ወደ ደቡብ ሱዳን እና ጋምቤላ አካባቢ የሚወስደን ሌላ መረጃ አለ። እዚህ ጋር ተያያዥ የሆነ በላይ ከደቡብ ሱዳን አካባቢ መሰረታቸውን ያደረጉ የህወሓት በኢትዮጵያ መከላከያ ሰራዊት ስር በአብዬ ግዛት ተሰማርተው የነበሩ የህወሓት አሁን የህወሓትን እንግዲህ የተቀላቀሉ በመጀመሪያ በኢትዮጵያ ሰራዊት ስር የተሰማሩ አሁን በጦር መሳሪያ ንግድ ላይ ተሰማርተዋል።
ሰራዊቱን የከዱ
ለህወሓት ታጣቂዎች የጦር መሳሪያ ከሱዳን አቅጣጫ በማቅረብ በኩል ሚና ያላቸው እነሱ ናቸው የሚል መረጃ አለ። በዚህ በኩል በጋምቤላ በኩል ወደ የወለጋ አካባቢዎች እና ከጋምቤላ ደግሞ ወደ መሀል የኢትዮጵያ ክፍል መሳሪያ በህገወጥ መንገድ እንዲዘዋወርና ለህወሓት ታጣቂዎች እንዲደርስ በየከተሞቹ ላሉ የህወሓት ወኪሎችም እንደዚሁ መሳሪያ ያቀርባሉ የሚል አንድ ነገር አለ። በሌላ በኩል ደግሞ በቤኒሻንጉል ክልል በኩል እንደዚሁ ለነሱ ታጣቂዎች እና ለነሱ ደጋፊ ታጣቂዎች የጦር መሳሪያ እንዲቀርብ ያደርጋሉ የሚል አለ። በሌላ በኩል ደግሞ ከቋራ ጀምረህ እስከ ሁመራ ባሉት የኢትዮጵያና የሱዳን አዋሳኝ አካባቢዎች እንግዲህ የቲሃን መተማን ጨምሮ ምዕራብ አርማጭሆ አብርሃ ጅራን ጨምሮ እስከ ላይ እስከ ማይካድራ ድረስ ባሉት ቦታዎችም እንደዚሁ የጦር መሳሪያ በኮንትሮባንድም ታጣቂዎችን በማስታጠቅ በኩልም እነሱ ናቸው እየተሳተፉ ያሉት የሚል ነገር አለ። ለዚህ ደግሞ እንግዲህ በሀገር ውስጥ እንደ ዋና ሆኖ ጋምቤላ ከተማ አካባቢ ያሉ በእርሻ ስራ በሌላ ንግድ የሄዱ የህወሓት ደጋፊና አባላቶቹ ለሀገር ውስጥ ላለው ስርጭት አመቻች ሆነዋል የሚል ነገር አለ። የተወሰኑ ዛሬ በቁጥጥር ስር መዋላቸውን ነው እየሰማ ነው። በላይ እንግዲህ ይህን አብረው በሀገሪቱ ውስጥ ላለው ትርምስ የሚያስፈልገውን አስተዋጽኦ ባሉታዊ ሚና እየተወጡ ያሉ ናቸው። ይሄ እንግዲህ ከመደበኛ የህግ ቁጥጥር ባሻገር የዲፕሎማሲ ስራ የሚጠይቅ ነው የሚሆነው በደቡብ ሱዳንም በሰሜን ሱዳን ወይም ደግሞ በሱዳንም በኩል ያለው ማለት ነው። ሌላው ወደ አዳርቃይና አካባቢው ስንሄድ በላይ ዛሬም በዛ አካባቢ ትኩስ ጦርነት መኖር ነው የሰማነው። ይሄ አዳረጋይ ጊዮርጊስ ተብሎ በሚጠራው ቦታ ወደ ታች ዝቅ ብሎ ይሄ አዲባሪያ እየተባለ በተለምዶ የሚጠራ እስከ ማይልሃም ድረስ አሁንም ትኩስ ጦርነት መኖሩን፣ ከደጋሮ ሙሊኝ ወደ ሐዋዛ መስመሮች ባሉት አካባቢዎችም አሁንም ጦርነት መኖሩን እና በተለይ ወደ ደጋሮ አካባቢ ቀድሞ ለመምጣት የሞከሩ የህወሓት ታጣቂዎች ብዙዎቹ ምርኮኛና ቁስለኛ ሆነው ተበትነዋል የሚል የተያዙም አሉ የሚል መረጃ ነው የምናገኘው። እንግዲህ በዚህ አካባቢ አብሮ ግምት ውስጥ እንዲገባ የፈለጉት የመረጃ ምንጮቻችን የመልክዓ ምድሩን ሁኔታ ግምት ውስጥ በማስገባት የጥበቃ ስራዎች መልክዓ ምድሩ እጅግ ሰንሰለታማ የሆነ ስለሆነ የጥበቃ ስራዎች ነው። ኬላ በሮችን አሁን ከዋናው ተገማች አቅጣጫዎች ባሻገር በሮችን እና ለረጅም ጊዜ አካባቢው ላይ ስለቆዩ የህወሓት ታጣቂዎች ከታች ጀምሮ ከመደበኛ መስመሮች ውጭ ባሉ ተራራማ ቦታዎች ላይ ሁለትም ሶስትም እየሆኑ ነው እንቅስቃሴ የሚያደርጉትና ይህንን ግምት ውስጥ በማስገባት ቀድሞ ጥበቃ ሊጠናከር ይገባል የሚል ነገር አብረው ነግረውናል። ሌላው ይሄ ጸሊሞ ተብሎ እየተጠራ የተባለው ቦታ ላይ ይሄ አስቸጋሪ ቦታ በትይዩ አቅጣጫዎች ኢላማ ውስጥ ገብቶ ይታያል ብለውናል። እዛ አካባቢ በሽራሮ አካባቢ ያሉ የመረጃ ምንጮቻችን። ሌላው ከረፈደ የደረሰን መረጃ ሌላው በላይ ደስታ በርሄ ሆቴል አካባቢ ተብሎ የሚጠራው አካባቢ መቀሌ ከጠዋቱ ወደ 4 ሰዓት ገደማ የአየር ጥቃት ተፈጽሟል። እንግዲህ እዚህ አካባቢ ስለደረሰው ጉዳት ወይ ደግሞ ኢላማውን ስለማሳካቱ በውል የታወቀ ነገር የለም።
የውጭ ሀገር የመረጃ ምንጮች የህወሓት ሰዎችን ጠቅሰው ግን አንድ ሰው ቆስሎ ወደ ሆስፒታል እንደገባ፣ ምናልባትም ለህይወት የሚያሰጋ ነገር ሳያጋጥም አይቀርም የሚል ነገር ተናግረዋል። ይሄ ደስታ በርሄ የሚባለው ሆቴል አካባቢ ያለው ሁኔታ በላይ ተጨማሪ መረጃ፣ ይሄ ደስታ በርሄ ተብሎ የሚጠራው ሰው ሁመራ አካባቢ ለረጅም ጊዜ የነበረ፣ የእርሻ ስራዎች ሲሰራ የነበረ ሰው እና ሁመራ አካባቢ ደግሞ በወልቃይት ተወላጆች ለደረሰው ግፍ መሬት በማፈናቀል በኩል አስተዋጽኦ የነበረው፣ ይህንን ሆቴል ከሰራ በኋላ ከነ ኪሮስ ቢተው ተብሎ ከሚጠሩ ሰዎች ጋር የገንዘብ ሽርክና የሚሰራ የህወሓት ሁነኛ ባለሀብት እንደሆነና ይሄም ቤት ደግሞ በሌላ ጊዜ የህወሓት ማዕከላዊ ኮሚቴ አባላቶች የሚሰበሰቡበት ቦታ እንደነበረ ይሄ ደስታ በርሄ ሆቴል የሚባለው መቀሌ እና ከልማት ባንክ ከሁመራ ቅርንጫፍ ብቻ ከ470 ሚሊዮን ብር በላይ ወስዶ ያልመለሰ ሰው እንደሆነ ነው።
ብድር ማለት
በብድር በወቅቱ በህወሓት ዘመን ይህን ያክል ብር የወሰደ ሰው እንደነበርና ከህወሓት ባለሀብቶች ውስጥ በተለይ በሁመራ አካባቢ በአካባቢ ተወላጆች ላይ ከመሬት ከሀብት ዝርፊያ አንጻር ስሙ በክፉ የሚነሳ ሰው እንደነበር ነው እየነገሩ ነው ያሉት። እነዚህ እንግዲህ በዚህ በረፋድ መረጃዎቻችን የተካተቱት ናቸው። በላይ እንግዲህ በተለይ ይሄ አርበት አካባቢ፣ ይሄ ምንዴና ትምህርት ቤት አካባቢ ሰፍረው ለረጅም ጊዜ የነበሩ የህወሓት ታጣቂዎች አካባቢውን ለቀው ሲሄዱ የተገኙት ሰነዶች፣ የተያዙትም የሚሰጡት መረጃ ዝብርቅርቅ ያለ ነው። ማለት በከፍተኛ የተስፋ መቁረጥ ውስጥ እንደሆኑ ነው እየተናገሩ ያሉት። እንድንዋጋ እንጂ ሌላ መፍትሄ እንደሌለ ተነግሮናል። ስንቅም እየመጣልን አይደለም። በምትሄዱበት ቦታ በሙሉ እየቀማችሁ ታጠቁ፣ እየቀማችሁ እየዘረፋችሁ ብሉ፣ የእናንተ ደሞዝ እሱ ነው በሚል ነው የተሰማራ ነው ብለዋል። እዚህ አካባቢ እንግዲህ አቅማቸውም ለጦርነት ያልደረሱ ወጣቶች ናቸው መማረካቸውን የሰማነው። ይህ ምንዴና ተብሎ የሚጠራው ትምህርት ቤት አካባቢ ማለት ነው ራያ። እነዚህ እንግዲህ ተጨማሪ መረጃዎች ናቸው። በእኔ በኩል እነዚህ ናቸው ያሉ። በላይ
በጣም አመሰግናለሁ በለጠ። ከዚሁ ከመሬት ላይ ካለው ጉዳይ ባሻገር የዲፕሎማሲ ጉዳዮችን ተደጋጋሚ መረጃዎችን እያቀረብ ነው። ኤርትራ ከኢትዮጵያ ጋር በመገናኘት ስሟ በተባበሩት መንግስታት ድርጅት የሰብአዊ ምክር ቤቶች በተቋቋመው የባለሙያዎች ቡድን ያ ሪፖርት ላይ ወቀሳ ከቀረበባቸው አካላት መካከል የኤርትራ ሰራዊት ይገኝበታል። ኤርትራ ይህንን በተመለከተ አስተያየት ሰጥታለች። በጄኔቫ የኤርትራ አምባሳደር አደም ኦስማን ይህን ሪፖርት እንደማይቀበሉ በምክር ቤቱ ስብሰባ ላይ በይፋ ተናግረዋል። እንዲሁም በይዘቱ በአጠቃላይ በሪፖርቱ በይዘቱም ላይ እንዲሁም ደግሞ በምክረ ሀሳቡም ላይ ነው አስተያየት የሰጡት። ምክረ ሀሳቡ በተለይ ደግሞ ለጸጥታው ምክር ቤት የተመራ ወይም ደግሞ refer የተደረገበት አግባብ ፈጽሞ ተቀባይነት የሌለው ነው። ህወሓትን ከወንጀል የማንጻት ስራ ተደርጎ ሊታይ ይገባል። የጦርነቱ ጀማሪና በመጠነ ሰፊ ወንጀል የሰራው አካባቢውን እየበጠበጠ ያለው ህወሓት የፈጸመው ወንጀል አልተገለጸም፣ በአግባቡ አልተገለጸም እና ይህንን ወንጀል ወደ ሌላ የማላከክ ነው የተሰራው ብለዋል። እና አጠቃላይ ሪፖርቱንም ኤርትራ አትቀበልም ያሉበትን እናገኛለን። በአንጻሩ እንግዲህ የኢትዮጵያ መንግስትም ተመሳሳይ አስተያየት ነው ያለው፣ ተቃውሞ ነው እያቀረበ ያለው። እንዲያውም በኢትዮጵያ ሰብአዊ መብቶች ኮሚሽን እና በተባበሩት መንግስታት ድርጅት የሰብአዊ ምክር ቤቶች ቀደም ሲል ጣምራ የተሰራው ሪፖርት ተቀባይነት እንዲኖረውና በዛው እንዲዘልቅ ነው የኢትዮጵያ መንግስት ፍላጎቱ። ያንን ተከትሎም የሚኒስትሮች ምክር ቤት ያቋቋመው ግብረ ኃይልም ያንን የጣምራ ሪፖርቱን ተከትሎ ማጣሪያ አድርጎ ትክክለኛ መሆኑን ተገንዝቤያለሁ በሚል ማረጋገጫ ሰጥቷል። በቁጥርም የተደገፈ ማለት ነው። ይሄ በዚህ እንዳለ ደግሞ ህወሓት የሚለው እንዲያውም ከዚህም በላይ አሁን እንግዲህ በኋላ ላይ ምናልባት በለጠ አስተያየት ትሰጥበታለህ አንተም፣ ከዚህም በላይ የበለጠ ስራ የሚጠይቅ መሆኑን ነው የምታየው። ህወሓት እየገፋ ያለው እንዲያውም የዘር ማጥፋት ይባልልኝ እያለ ነው ያለው። የተፈጸመው ወንጀል ትግራይ ውስጥ የዘር ማጥፋት ተብሎ ይበየንልኝ ነው። ይሄ የሚያመጣውን ነገር እንግዲህ በውል መረዳት ያስፈልጋል። እና አሁን የሰብአዊ መብቶች ምክር ቤት ተጨማሪ ስራዎችን እንዲሰራ መንግስት ወደ ትግራይ ቡድኑ ገብቶ ስራዎችን እንዲሰራ የኢትዮጵያ መንግስት ላይ ጫና ይደረግ እያለ እየጠየቀ ነው። ጫና ሊደረግ ይገባል። ተጨማሪ መረጃዎች፣ ማስረጃዎች እንዲያውም አልተሰበሰቡም፣ የዘር ማጥፋት የሚባልልኝ እያለ ነው እና በደንብ ሊገፉበት እንዳሰቡ ይህንንም ከወዲሁ ግምት መውሰድ ያስፈልጋል። በእኔ በኩል በመጨረሻ ወደ ባህር ዳር የሚወስደን መረጃ ከትናንት በስቲያ በአማራ ክልል ፖሊስ ተይዞ የታሰረው ዘመነ ካሴን በተመለከተ በትናንትናው ዕለት የአማራ ክልል ጠቅላይ ፍርድ ቤት ቀርቦ ነበረ። ከሰዓት በኋላ በፖሊስ በኩል እንግዲህ በፍርድ ቤት የተገለጸው በይፋ ቀደም ሲል በመግለጫ ከተገለጸው ባሻገር በፍርድ ቤት ላይ ፖሊስ ዘመነ ካሴን በሶስት ጉዳዮች እንደጠረጠረው ለፍርድ ቤቱ አስረድቷል። ህገወጥ ቡድንን ማቋቋም፣ በፌስቡክ ቅስቀሳ ማድረግና ህገወጥ ኬላ አቋቁሞ ገንዘብ መሰብሰብ የሚሉ ጉዳዮች ናቸው ዘመነ ላይ በፖሊስ በምርመራው ላይ የተጠቀሱበት የወንጀል ድርጊቶች ማለት ነው። ይህንን ተከትሎ እንግዲህ የምርመራ ተጨማሪ ምርመራዎችን ለማድረግ ፖሊስ ጊዜ ቀጠሮ ጠይቆ 10 ቀን ተፈቅዶለታል። የዋስትና መብቱም ተነፍጎ አሁን በ7 ዓመት በስር እንዲቆይ ነው ፍርድ ቤቱ ብይን የሰጠው። ከትናንት ጀምሮ ከፖሊስ ጣቢያ ወደ 7 ዓመት ማረሚያ ቤት እንደተዛወረም እንደዚሁ ተሰምቷል። በዚሁ ጉዳይ ላይ እንግዲህ የአማራ ህዝባዊ ኃይል በሚል ተቋቁሞ ረዘም ላለ ጊዜ ከክተት አዋጁ ጋር በተገናኘ ሲንቀሳቀስ የነበረ ነው። ይሄ ህዝባዊ ኃይሉ ዛሬ መግለጫ አውጥቷል። ቀደም ሲል መንግስት በሰጠው አቅጣጫ መሰረት የተቋቋመና ዓላማውም በአማራ ህዝብ ላይ የተጋረጠውን የህልውና ስጋት ለመቀልበስ ከመንግስት ክተት ጥሪ ጋር በተገናዘበ መልኩ ሲንቀሳቀስ እንደቆየ ጠቅስና አሁን ነገሮች በድርድር ተይዘው ነበር ይላል። በድርድር ጉዳዩ ተይዞ እያለ በመሀል ላይ ሰብሳቢያችን መታሰሩ ተገቢነት የሌለው ነው ብሏል። መግለጫው እንግዲህ በይፋዊ ገጻቸው ላይ የለጠፉት ነው። ይህ መግለጫ ሌሎች ይዘቶች አሉ። በስክነት ወጣቶች በስክነት የዘመነን እስር እንዲከታተሉ፣ ነገር ግን በመንግስት በኩል የተጀመረው የሰላም ድርድር ሳይቋጭ ይህን መደረጉ ተገቢነት የለውም የሚል ነው። ምናልባት ቅድም ባነሳሁት ላይ የበለጠ አስተያየት ብትሰጥበት፣ የህወሀት ፍላጎት ጫፉን ይዞ ነው አሁን ለመግፋት የሞከረ የሚመስለው፣ የመጨረሻ የዘር ማጥፋት ይባልልኝ የሚል ፍላጎት ነው። በመንግስት በኩል የተሰጠውን ምላሽ እያየን ነው። በመንግስት እንግዲህ የተጠቃለለ የጋራ ስለሆነ እንጂ ግብአት በመስጠትና በሌሎችም በባለሙያዎች በኩል አብሮ ተያይዞ በጥምር ጦሩም ቢሆን የአማራ የጸጥታ ኃይሎችም በእጅጉ የተወነጀሉበት ሪፖርት ነው እና ከዚህም አንጻር ምናልባት አጭር አስተያየት በጥቅል የምትሰጥበት ከሆነ ወደ አንተ ልመለስ በለጠ።
ህወሓት ይህንን ያንሰኛል ማለቱ ያው የሚጠበቅ ነው። ትናንትም statement አውጥተው ነበረ ይህንን በተመለከተ እና ያው ያሉትን ነገር ሁላችንም ተመልክተነዋል። ከህወሓት አንጻር ሳይሆን ከተጨባጭ እውነታውና ከኢትዮጵያ ብሔራዊ ጥቅም አንጻር ነው የሚመለከተው አካል ይህንን እንግዲህ ምላሽ መስጠት ያለበት። ህወሓት አሁን በጦር ሜዳ ያጣውን ወይ ደግሞ በጦር ሜዳ አላሳካሁትም ብሎ የሚያስበውን ነገር በእንዲህ አይነት ዓለም አቀፍ የዲፕሎማሲ ጫና ውስጥ ለማግኘት የሚያደርገው መፍጨርጨር የሚጠበቅ ነው። ብዙም ሰርተውበታል፣ እነሱ ብዙ ጥረት ነው እያደረጉ የነበረው እና በወዳጆቻቸው በደጋፊዎቻቸው እነ ሲኤንኤን ዓለም አቀፍ ሚዲያዎችን አስገብተው የእርዳታ ድርጅት ሰራተኞችን የረድኤት ድርጅቶችን አሰማርተው ከተባበሩት መንግስታት ድርጅት ከነ ዶክተር ቴዎድሮስ አድሃኖም ጀምሮ የነበረውን ነገር የሚታወቅ ነው እና እሱ አይደለም በመንግስት በኩል እየተደረገ ያለው ነገር ይበቃል ወይስ አይበቃም፣ ነገና ነገ ወደ ሀገሩ ላይ አደጋ የሚጥል ነገር እና እሱን የሚከላከል ምላሽ እየተሰጠ ነው አይደለም የሚለውን በውል ማየት ያስፈልጋል። እንግዲህ የአማራ ክልል ተወካዮችም ይህን ጉዳይ እያደገ ቢሄድ ተጠያቂነቱ ወደ ማን ሊወድቅም እንደሚችል አመላካች ነው። በሪፖርቱ ላይ በስም የተጠቀሱ ሰዎች አሉ። በወቅቱ የክልሉ አስተዳደር በነበሩበት ጊዜ ቃላቶቻቸው ሁሉ ተወስደው እንደ ተጨማሪ መረጃ የተወሰዱባቸው እና እነዚህ ሰዎች ሁሉ ጭምር አድርገው አብረው የፌዴራል መንግስቱን ጋር ወጥ አቋም ራስን የመከላከል የህዝብንና የሀገርን ህልውና የሚያስከብር ጉዳይ ስለሆነ በውል ቢገነዘቡትና የተደራጀ መልስ ቢያቀርቡ አሁን ጥሩ ነው ማለት አምባሳደር አጽቀሥላሴ ታዬ አጽቀሥላሴ እየሰጡ ያለው ነገር ጥሩ ነው። አቃቢ ህግ ሰሞኑን ያወጣው መረጃ አለ በሚኒስትሮች ምክር ቤት ተጣራ የተባለው እነዚህ ተሰንደው በትይዩ በኩል እንግዲህ ለሚመለከተው አካል እየቀረቡ ቢያንስ የፍላጎቶችን ለማክሸፍ ማለት የሚፈልጉትን ነገር ለማድረግ ምዕራባውያን ያው ሰበብ ይፈልጋሉ እንጂ የሚፈልጉት ነገር ከማድረግ ወደኋላ አይሉም።
ሆኖም ግን ደግሞ ለታሪክ የሚቀመጥ፣ ለእውነት የሚቀመጥ ነገር፣ የትግራይን ሕዝብ የኢትዮጵያን ሕዝብም በትይዩ የሚያይ የሆነ ነገር ለታሪክ መቀመጥ ስላለበት ነው በዛ ልክ መቀመጥ ያለበት። በላይ
ጥሩ፣ አመሰግናለሁ በለጠ። እንደተባለውም ሌላ ሪፖርት ሌላ ጥናት ማድረጉ ከጅምሩ ጀምሮ ለምን አስፈለገ የሚለውንም ይዞ በደንብ ማስረዳት የሚያስፈልግ ይመስለኛል። ከተባበሩት መንግስታት ድርጅት የሰብአዊ ምክር ቤት አባላት ጋር ነው እንግዲህ አብሮ የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራውን ያደረገው። ያ ምርመራ ምናልባት መስፋት ካለበት የጊዜ ከዛ በኋላ የተፈጸሙ ወንጀሎችን እና የአካባቢ ያልተሸፈኑ ካሉ እየሰፋ መሄድ ሲገባው በአዲስ መልክ ምን ዓላማ ተይዞ ነው የመጣው የሚለውም በውል ማስረዳት የሚያስፈልግ ነው። የተለያዩ ሀገራትን የማስረዳት፣ አሁን እንደ ካናዳ ያሉ ሀገራት አቋማቸው ከወዲሁ ሪፖርቱን የመደገፍ ነው እና ሪፖርቱን የሚደግፉ ሀገራትን እየቀረቡ አቋማቸውን እንዲቀይሩና ቀደም ሲል የተጠናው ሪፖርት ቀደም ሲል ወንጀል አልተፈጸመም ማለት አይደለም፣ ተፈጽሟል፣ ምንም ጥያቄ የለውም። በጦርነት ውስጥ ይቅርና በመደበኛ ጊዜም ወንጀሎች ይፈጸማሉ። የተፈጸመውን ወንጀል የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት በጋራ ያጠኑት ያጋለጠው ነው። ያንን ተከትሎ የሚሰሩ ቀሪ ስራዎችን መስራት እንጂ ተጨማሪ ሪፖርትና ተጨማሪ ጫና የሚያሳድር ፖለቲካዊ ዓላማ አለው እየተባለለት ያለውን ሪፖርት ለምን ዓላማ አስፈለገ የሚለውን ማስረዳት የሚያስፈልግ ነው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን እስከምንገናኝ ሰላም ቆዩ።